ሰላም ሰላም ውድ የቦንቱቱ ቤተሰቦች እንደምናችሁ፣ ደህና ናችሁ? እኛ እግዚአብሔር ይመስገን በጣም ሰላም ነን። ስራ፣ ጤና፣ ሁሉ ነገር አማን ነው። ከእኛ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እንግዲህ ብዙ ተጠፋፍተናል ማለት ነው። አሁን ግን ብቅ ብቅ እያልን ነው ማለት ነው። እንግዲህ ምንድነው በዛሬው ይዘንላችሁ የመጣ ነው የገጠር ህይወት። ያው እስቲ በዚህ ህይወት ውስጥ ያለፋችሁ በ comment ጻፉልን። የትኛውን ስራ ሰርታችኋል ማለት ነው። መቼም ገጠር ሆኖ ይሄንን ስራ ያልሰራ የለም ማለት ነው። መውቀጥ፣ ኩበት መጠፍጠፍ፣ መከመር። ይኸው እንግዲህ እዚህ ጋር እየከመሩ ነው ማለት ነው። የተጠፈጠፈውን ኩበት በጋራ ተሰብስበው እየከመሩ ነው። እና እስቲ እናንተ የትኛው የትኛው ላይ ተሳትፋችኋል ማለት ነው? የትኛው ላይ ነው እናንተ ተሳትፎ ያለው? እና ደስ ይላል የገጠር ህይወት። ያው እስቲ እናንተ የራሳችሁን አስተያየት ያሳለፋችሁትን በ comment ጻፉልን። ሌላው ደግሞ በቀጣይ ደግሞ የምታዩት ወንድማችን እንጀራ ሲጋግር፣ ቤት ውስጥ ሲረዳዳ፣ ቤተሰብን ሲረዳ ነውና እስቲ የእናንተ ወንድም ምን ይሰራል? ምን ያግዛል ቤት ውስጥ? የእናንተን ተመክሮ ደግሞ አስቀምጡልን እንላለን። ሌላው ሀሳብም ጥያቄም ካላችሁ በ comment አስቀምጡልን፣ አስተያየታችሁን እንቀበላለን ማለት ነው። እስቲ አብረን ያው እየከመሩ ነው ማለት ነው። እየከመሩ ነው ኩበት ወይ ደግሞ ኩሳ እየከመሩ ነው ማለት ነው። እኛ ጋር ኩበት ነው የሚባለው። የኛው የያዙት አንዳንዷ ጥፍጥፍ ነው የሚባለው፣ አንዳንድ ጥፍጥፍ ነው የሚባለው ማለት ነው። እና በእናንተ ባላችሁበትስ ምንድን ነው የሚባለው? እስቲ አስተያየታችሁን በ comment አስቀምጡልን። ከዛ ደግሞ ለምሳ የሚሆን ነገር ጎመን መቼም የማይወድ የለም። እንደዚህ የተከተፈ ጎመን እንደዚህ መክተፍ እና እንዴት ነው የቱን ነው የምትወዱት? የተከተፈ እንዲሁም ደግሞ ከተቀነጠሰው እንደዚህ የተከተፈው ከድንች ጋር የሚሰራው፣ ያው የገጠር ልጅ የሆናችሁ ሁላችሁም ታውቃላችሁ ማለት ነው። እና ኑ ተራዱ፣ የሚሰራውን ነገር አብረን እንስራ እላለሁ። እስከ መጨረሻው ቪዲዮን እንድታዩ በአክብሮት ጋብዛለሁ ማለት ነው። መልካም ቆይታ።